በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደ እግዚአብሔር ፈቃድ ዛሬ ለምንት ተሐዝን ኦ ብእሲ ሶበ ይረክበከ በዓለም ሕማም እንተ አልባቲ ሀለወት። በዚች ዓለም ዘላለም በማትኖረው በኃላፊቱ ዓለም መከራ ፈተና ገጠመኝ ብለህ ለምን ታዝናለህ? ይልቁንም አንተ መልካም ስራ ከሰራህ በላይ የሰው እጅ ያልተጠበበበት እግዚአብሔር ያዘጋጀልህ ቤት አለህና በዚህ ዓለም ቤቴ አልሞላልኝም፣ ንብረት አልተሳካልኝም፣ እቅዴ አልሞላልኝም ብለህ አትዘን ይላል ቅዱስ ዮሐንስ አፈወርቅ በ32ኛው ተግሳጹ። እንግዲህ ይቺ ዓለም ኃላፊ እንደመሆኗ ልንጠቀምባት ግን ተፈጥራለች። ስለዚህ ዓለም አትጠቀማት፣ ዓለምን ተዋት ማለቱ የስጋ ስራን ለመስራት እንደምንደክመው ሁሉ ለነፍስም ቅድሚያ እንድንሰጥ ለማሳሰብ እንጂ ሰው በዓለም እያለ የዓለምን ስራ መስራት የሌለበት ሆኖ አይደለም። እርግጥ ነው ዓለምን የናቁ፣ ለነፍሳቸው የወደቁ፣ እንደ መላእክት ሀይውን ገንዘባቸው ያደረጉ ባህታውያን ቅዱሳን በዚች ሃይማኖት እንደነበሩ አሁንም እንዳሉ እናምናለን። ነገር ግን በዓለም ስንኖር በዓለም ያለን ሰዎች የዓለምን ስራ፣ የስጋን ስራ ማለት ነው፣ በአግባቡ የነፍስን ስራ በማይጎዳ መንገድ እንድንሰራ ነው ቅዱስ ዮሐንስ አፈወርቅ ደጋግሞ የሚናገረው። ይህን ዓለም ናቁት፣ ይህን ዓለም ተዉት የሚለን የማያስፈልገን ሆኖ አይደለም። ከተሳካልን በሁለቱም በኩል የተሳካልን ብንሆን ቅዱስ ዮሐንስ አፈወርቅ ምኞቱ ነው፣ እግዚአብሔር ይወዳል እንጂ አይጠላም። ስለዚህ እንዲያውም የኛ ሃይማኖት የምትነቀፍበት አንዱ ብዙ ጊዜ አትስሩ ትላለች፣ በዓል ታበዛለች፣ ማደግን መለወጥን አትደግፍም የሚሉን አሉ፣ የሚያሙን አሉ። አንለወጥ አንስራ አይደለም ሀሳቡ፣ የሚቀድመው ግን ይቅደም። የምን ጊዜም የቤተክርስቲያናችን አስተምህሮ ነው። ሰው ከስጋው ነፍሱን እንዲያስቀድም፣ እሱም እንኳን ባይሆን ለስጋው የሚሰጠውን ክብር ያህል ለነፍሱ እንዲሰጥ፣ ለነፍሱ እንዲሰጥ። እንዲያው በእውነቱ ለስጋችን የምንሰጠውን ሰዓት፣ ለስጋችን የምንሰጠውን ክብካቤ፣ ለስጋችን የምንሰጠውን ትኩረት ለነፍሳችን የሩብ ሩቡን ሰጥተን አናውቅም። እሱን እንኳን እንድናደርግ ነው የቅዱስ ዮሐንስ አፈወርቅም ሀሳቡ፣ ቤተክርስቲያንም ይህን የምታስተምረውና በዚህ መሰረት የእሷን ማለፍ ብቻ ሳይሆን የዚችን ዓለም የእኛን ማለፍም ቢሆን እነግርሃለሁ። ወባሕቱ ንሕነኒ ነኀልፍ እምቅድመ ኅልፈታ፣ እሷ ከማለፏ አስቀድሞ እኛ እናልፋለን። ነገር ግን እኛ በዚህ ዓለም እንደ ሰነፍ ሰው፣ በስጋ ስራ እንደ ጥበበኛ፣ በነፍስ ደግሞ እንደ ሰነፍ ሰው ቤታችን እንደማይፈርስ አድርገን በዓለት ላይ እናንጸዋለን፣ በወርቅ እናስጌጠዋለን። ነገር ግን ዓለም ማለፏም አይቀር ነው፣ እኛም ማለፋችን ነው። የሙት ቤት ይባላል። ይሄ ቤት የሙት ቤት ይባላል፣ ለባዕድ ለጠላት ይሆናል ይላል። ቤት አትስሩ አይደለም ሀሳቡ። አሁንም ቢሆን ቤት አትስሩ ሳይሆን በአግባቡ የላይኛውን ቤት ያልሰራ ሰው በዚህ ዓለም በወርቅ በአልማዝ ቤት ቢሰራ ምን ዋጋ አለው? ምን ይጠቅመዋል? ምንት ይበቍዖ ለሰብእ ለእመ ኵሎ ዓለመ ረብሐ ወነፍሶ ሀጉለ እንዲል ቅዱስ ወንጌል ማለት ነው። ስለዚህ በዚህ ዓለም ብቻ ቤት ያለው ሰው ሙት ይባላል፣ የሙት ቤት ይባላል። ቤቱም ለባዕድ ይሆናል፣ ለጠላት ይሆናል ማለት ነው። ለእሱ ሳይሆን ይቀራል፣ ማለፉ ስለማይቀር ቤቱም ያልፋል፣ ዓለሙም ያልፋል፣ እሱም ያልፋል። የማያልፍ ነገር ላስተምርህ፣ ቃለ ትፍሥሕት ውስተ አብያቲሆሙ ለጻድቃን እንዲል ቅዱስ ዳዊት፣ የጻድቃን አንድነት ግን መቀማት፣ መዘረፍ፣ ማለፍ፣ መጥፋት፣ ማርጀት የሌለበት ነው። ስለዚህ ያንን ቤት፣ ያንን ህብረት፣ ያንን አንድነት ነው መመኘት ያለብን ከምንም በላይ። የእኛ ቤት ይዘረፋል። የእኛ ቤት ቀማኛ፣ ወራሪ መጥቶ የሚዘርፍበት፣ የሚቀማበት ምድራዊ ቤታችን ማለት ነው። ሰማያዊ ቤት ግን መቀማት፣ መገፈፍ፣ መራቆት የሌለበት ዘላለማዊ ቤት ነው። መዘረፍ የሌለበት ቤት ነው እና እና የድኩማን የአንካሳን የነዳያን እጆች የሚሰሩት ያ ቤት ነው፣ አይፈርስም ይላል። ነዳያን የሚሰሩት፣ አስተውሉ፣ ድኩማን የሚሰሩት፣ አንካሳን የሚሰሩት ቤት ያንተ ቤት አይፈርስም። አንካሳ ሰርቶት ልንል እንችላለን በስጋ፣ ድውያን ነዳያን ሰርተውት ልንል እንችላለን። ይሄ ማለት በምጽዋት የተሰራ ቤት ማለት ነው። ልክ ሐዋርያው ቅዱስ ቶማስ ለአንድ ባለጸጋ ቤት እየሰራሁልህ ነው ብሎት ገንዘብ እየላከለት እሱ ሲመጸውት፣ ገንዘብ እየላከለት ሲመጸውት በስተመጨረሻ የት ደርሷል ቤቱ? አይ አሁን ግድግዳው አልቋል። የት ደርሷል? ጣራው አልቋል። የት ደርሷል? ሌላ ጊዜ ሲጠይቀው ደግሞ አይ ቤቱ ተከናውኗል አለው። ሲሄድ እንኳን ቤት መሰረት አልወጣለትም፣ መሰረትም አልተጣለም። ከዚያ በኋላ ይሄ ባለጸጋ እጅግ ተቆጥቶ ሐዋርያውን መከራ ሊያደርስበት ቃጣው። በሌሊት በራእይ ምን ተገለጠለት? በመንግስተ ሰማያት በወርቅ ያጌጠ ቤት ያያል። ይሄ ቤት የማን ነው? የአንተ ቤት፣ ሐዋርያው የሰራልህ ቤት ይሄ ነው ብሎ እግዚአብሔር ገለጠለት። እና በምጽዋት የሚሰራም ቤት ያህል የለም። በጣም የሚገርም ነው። በምጽዋት ያህል የምንሰራው ቤት የለም። በምጽዋት የምንሰራውን ያህል ማለት ነው። እና የድኩማን የአንካሳን የነዳያን እጆች ያነጿት ቤት የማትፈርስ ቤት አለች እና ለእሷም ቀድመህ ከስጋህ በፊት መስራት ይጠበቅብሃል። ምጽዋት እንግዲህ እንዲህ ከሆነች፣ እንዲያውም ቅዱስ ዮሐንስ አፈወርቅ ሶበ አኮ እግዚአብሔር ጸባኦት እመ ኢያትረፈ ለነ ዘርአ ከመ ሰዶም እምኮነ ወከመ ገሞራ እመሰልነ ይላል። ዘር ባያስቀርልን ኖሮ እንደ ገሞራ እንደ ሰዶም በሆንን ነበር ይልና ዘር የተባለችው ብሎ ይተረጉማታል። ምጽዋት ናት ይላታል ቅዱስ ዮሐንስ አፈወርቅ። በእርግጥ በብዙ መልኩ ሊቃውንቱ ይተረጉሙታል። እመቤታችንም በዚህ በኩል ትተረጉማለች። ቅዱስ ዮሐንስ አፈወርቅ ግን ምጽዋት ነች እቺ፣ ዘር አድርጎ የሰጠን፣ ሰጥተን በምድርም በሰማይም ሳይጎልብን ምንድንባት መንገድ ምጽዋት ናት ይላል። ደጋግሞ ምጽዋትን ያነሳል፣ ምጽዋትን ያነሳል። ደጋግሞ ስለ ነፍስ ስራ ያነሳል። ደጋግሞ ስለ ንስሐ ያነሳል ቅዱስ ዮሐንስ አፈወርቅ፣ የመዳን ምክንያቶቻችን ስለሆኑ ማለት ነው። እና ስለዚህ ምጽዋት ሰርቀን ቀምተን ባናደርጋት፣ አንድም በዘባነ ዕሩቃን በከርሰ ርኁባን ብናደርጋት ታማልዳለች ይላል። በዘባነ ዕሩቃን ማለት በተራቆቱት ሰዎች ብናለብስ ማለት ነው። ዘባን ጀርባ ነው፣ ወይም ጫንቃ ምንለው ማለት ነው በቀበሌኛ ቋንቋ። በከርሰ ርኁባን ደግሞ ማለት የተራቡትን ብናበላበት ምጽዋት ታማልደናለች፣ ታማልደናለች። ምጽዋት ማነሱ ችግር የለውም። ትንሽ የሆነችው ምጽዋት ብዙ ዋጋ ታሰጠናለች ይላል። እና ቤትህን የምትሰራው በዚህ በኩል ነው። ሰነፍ አትሁን። በዚህ ዓለም ስትኖር አልተሳካልኝም ብለህ ግን አትዘን። ዓለሙም ኃላፊ ነው፣ ንብረቱም ኃላፊ ነው። ዘመናዊት ናት ዓለሟ። ዘመናዊት ማለት በዘመን የተወሰነች ናት፣ ኃላፊት ናት፣ ታልፋለችና ብሎ ያስተምረናል። በዚች በኃላፊዋ ዓለም በትጋት በንቃት ኖረን በመንፈሳዊ ሕይወታችን ታንጸን የመንፈስ ስራን ሰርተን የነፍስ ቤታችንም በሰማይ እንዲታነጽልን የምድር ቤታችንም በተቻለ መጠን በስጋ ተሳክቶልን እንድንኖር አምላካችን